ለፍቶ ልጅ ማሳደግ ደስ ይላል በአባትነት ቀለም።
ታዲያ ምን ዋጋ አለው? ልጁ ያንተ አይደለም።
አይግጥም አይግጥም።
አሁን እዚህ የተገኘሁት ግንባሬ ላሳያችሁ ነው።
Let it go.
አሌክስ you.
What's up, my families?
What's up, what's up, my Habesha people?
ዛሬ ቅዳሜ ነው ይላል። ጥያቄያችንን ከመጠየቃችን በፊት እንግዲህ ከዚህ በፊት የወሰደ ሰው መልእክት አድርሶላችኋል። እንዲህ ነበረ።
ሰላም አሌክሶ፣ እቃው ደርሶኛል፣ አመሰግናለሁ። አሌክዩብን like፣ share፣ subscribe በማድረግ አትርሱ እና VPN ኣችሁን connect ማድረጋችሁን እርግጠኛ ሁኑ እና የቲክቶክ ቻናሉንም follow እና like ማድረጋችሁን አትርሱ። አመሰግናለሁ። ይመቻችሁ።
መስፈርቱ እጅግ በጣም ቀላል ነው። ቪዲዮ ከመጀመሩ በፊት እናንተ VPN አገናኙ። እኔም እንግዲህ ሽልማቶችን በየሳምንቱ ሸልማቸዋለሁ። በአሁኑ ደግሞ የምትሸልሙት ይህንን ነው።
አሁን የማወራው ነገር በደንብ ይሰማችኋል አይደለ? እሺ፣ ይሄን ነገር ከዘጋሁት በኋላ ምን ያክል ይሰማችኋል? ስለዚህ ሁሌም ቢሆን የቪዲዮ quality ላይ ብቻ ሳይሆን የ audio quality ላይ መስራት አለባችሁ። ስለዚህ mic መጠቀም ግዴታ ነው ማለት ነው። ከፈለጋችሁ እንደዚህ አንድ ሰው ብቻ ሆኖ መስራት ይችላል። ካልሆነ ደግሞ እንደዚህ ሁለት ሰው አድርጋችሁ interview ማድረግ ትችላላችሁ።
ሁላችሁ መልካም እድል ብያለሁ። So ጥያቄው ምንድን ነው የሚሆነው? ከዚህ በፊት የጊነስ የዓለም ሪካርድን ለመስበር የሞከርን ነበረ። So የዛ ጊዜ በአካል የመጣው ሰው ማን ነው? Like የቲክቶክ ስሙንም ሊሆን ይችላል፣ normal ስሙንም ሊሆን ይችላል። ብቻ ስሙ ማን ነው ነው ጥያቄው እና ስሙን ነው የሚፈልገው። ኮራረጃለሁ ብላችሁ ዛሬም እንዳስቱ። Anyway፣ እንዴት ናችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? ከሐሙስ በኋላ ተመልሼ በድጋሚ መጥቼላችኋለሁ።
አሌክስ ተመልሷል።
ያለፈው ቪዲዮ ላይ comment ኣችሁን አንብቤዋለሁ። ይቅር በሉኝ። I know, I know፣ ጠፍቻለሁ። በጣም ይቅር በሉኝ። ብቻ ዛሬ ፈታ ዘና የሚያደርጉ mention ያደረጋችሁ ቪዲዮዎች አሉ። እንዲሁም ከባለፈው የተወሰኑ ቪዲዮዎች አሉ። አብረን እናያቸዋለን። በደንብ ፈታ ዘና እንልባቸዋለን። ቪዲዮአችንን ከመጀመራችን በፊት ለዚህ YouTube channel አዲስ የሆናችሁ ወይም ደግሞ ይህ ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች subscribe ማድረግ ይፈታ ዘና ቤተሰብ መቀላቀል ይችላሉ። በነፃ ነው።
አሌክስ subscribe ያላደረጋችሁ
ሀገር ውጭ ያላችሁ አሊቲዩብን support ማድረግ ትፈልጉ ሰዎች ከ2 ዶላር ጀምሮ የምትፈልጉትን ያህል በመላክ አሊቲዩብ channel ን support ማድረግ ትችላላችሁ። እያረጋችሁ ያላችሁ ሰዎች እንደተለመደው ቪዲዮአችንን እንዲሁም like እያረጋችሁ let's go።
ይመቻችሁ።
ይህንን ቪዲዮ ብለህ ለቀቅ።
ኢዮአብ አሌክስ ፈገግ ፈገግ የሰርግ ልብስ።
ምን ልታደርግ ነው? ልብሶቼ ላጥብ ነው። ዛሬ ስላሌለው ወደ 7 ወይ 8 ሰዓት እንጀራ ጋግረህ ትጠብቀኛለህ። እሺ።
ይህ ምስኪን ልጅ።
ሰላም ዋላችሁ። ሰላም ዋልሽ በቀለ። ሰርግ እንዳለብን አልረሳሽም አይደል? አልረሳሁትም። ይኸው የምለብሰውን እያዘጋጀው ነው። ጥሩ፣ ቶሎ ቶሎ በይ። እሺ። ያው ለሰርግ አሪፍ ነው ማለት ነው። ሲጀመር ከዚህ ውጪ ምን አለኝና ነው። የሚታጠብ ልብስ ይኖራት ይሆን?
እይ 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 እይ፣ ተው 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 ተው፣ እይ።
ቆሽሾ ነው እዚህ ያደረገችው።
መሞቻህን አመቻቸ ከተተው።
እንዴ፣ እዚህ ጋር አስቀምጬው አልነበረ? የት ሄደ?
ደግሞ ፀሐይ ላይ አያሰጠውም።
ናኦል። አቤት። ና እስኪ የሆነ ቀሚስ ፈልግልኝ። እዚህ ጋር አስቀምጬው ነበር። እሺ፣ የቱ ጋር ነበር ነው ያልሽው? ሰው የጆሮ አይሰማም። እዚህ ጋር ውይ፣ እዚህ ጋር የነበረውንማ እኮ አጠብኩት። ምን ነው?
መሞቻ። በአሁኑ ደግሞ ማፎርቢች ነው። በመቀስ በትዳይ ወደ መጣበት። ተው፣ ቀደም ቀደም አትበል፣ ፈጠን ፈጠን አትበል ስንል እኮ አልሰማ አልከኝ እ?
አዎ።
ግን አይፈረድበት ይሄ ልጅ ላይ፣ ዝም ሲል መከራ ነው፣ ካላረገ መከራ ነው። እኔ በቆሙ torch እየተደረገ ያለ ልጅ ቢኖር አንተ ብቻ ነው። አይዞ።
አይዞህ።
ኤዱ በተርፍላይ አሌክስ ኤው ትችላለህ።
የአሌክስን ሳቅ ሙዚቃ ሰራሁት ብላችሁ እየቀለድኩ አይደለም፣ እየቀለድኩ አይደለም። ይህን ሳቅ፣ ይህንን ሳቅ ዲዲዲዲ የሚለውን ይሄን part ኡ ይሄኛውን ጩኸቱን final result ኡን
Yo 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 yo፣ ቆይ ቆይ ቆይ፣ አሁን የኔ ሳቆች ነው ተደማምረው አንድ ላይ የሚሰራባቸው። Okay፣ እሺ።
ማን ማን ማን?
Yo. Yo! ወይኔ cut ብዛት፣ ወይኔ የ cut ብዛት! በለው በለው፣ ማን ግን ትለያለ። ጥበበኞች በዝተዋል። አ? የጥበብ ልጅ ጥበበኛ አባቴ ይመናችሽ። አዲስ ዓመት ከገባ በኋላ በቃ ጸዳ ጸዳ ያሉ content creator ኦች እያየን ነው። ማን ይመቻችሁ። ፍቅር አሌክስ ዮቪ 40 ዓመት ቆይተ ስትለቀቅ።
ከ40 ዓመት በኋላ ከዚህ ሆስፒታል ልትወጡ ነው። እንኳን ደስ ያላችሁ። ማን በመጨረሻም ይህን ሆስፒታል ለቀቅ ነው አይደል? Yeah man፣ አሁን ሙሉ ለሙሉ ጤነኛ ነን። በጣም ደስ ይላል። ኮከቧ እያቃጠለችኝ ነው እና እንሂድ በቃ። ምንድን ነው ያልከው? ኮከቧ እያቃጠለችኝ ነው እንሂድ። ያማል እንዴ? ጨረቃ እኮ ነች። የምን ኮከብ ነው? ያማል እንዴ? ኮከብ ናት። አንተ ያማል እንዴ? ጨረቃና ኮከብ መለየት አለብን እንዴ? ለምን ያን ዶክተር አንጠይቁ? እሺ ደስ ይለኛል። እሺ ሰላም ዶክተር፣ ከጓደኛዬ ጋር እየተከራከር ነበርና ያቺ ኮከብ ነች ወይስ ደግሞ ጨረቃ ነች? ይቅርታ እኔ እዚህ ሰፈር አይደለሁም።
የባሰ አታምጣ ወዮ! ኧረ ይቅር በለኝ ጌታዬ፣ በበሽታ አይሳቅም። እናንተ እረፉ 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 በእናታችሁ። እኔ እዚህ መቀነስ አልፈልግም። በየቀኑ እዚህ እድሜን እያሳጠራችሁብኝ ነው። በሚሆኑም በማይሆኑም እያሳቃችሁኝ።
እስከ ዛሬ ድረስ እንደ በግ እየተነዳ ኖረሃል።
አዎ።
ይሄንን ቪዲዮ አይተህ ስትጨርስ ግን ወደ አንበሳነት ይቀይርሃል።
አሜን።
ኧረ ትላታላችሁ እናንተ ቀሉን ይዛችሁታል። በቃ motivate አትሆኑም። በቃ ይሄ ነው መጨረሻችሁ። ቆይ ሌላም ቪዲዮ አለ።
እስከ ዛሬ ድረስ እንደ በግ እየተነዳ ኖረሃል።
አዎ።
ይሄንን ቪዲዮ አይተህ ስትጨርስ ግን ወደ አንበሳነት ይቀይርሃል።
አሜን።
እስከ መጨረሻው።
ወይኔ ሰው ተበላሽተዋል። ብሶበታል፣ ብሶበታል፣ ስለ ብሶበታል። አሁን ያወራው ቪዲዮ ከአንዳንድ አንተን አንበሳ የሚያደርግ መስሎ ነው። ጨዋታችሁ ዕለት ከዕለት እየበዛ ነው፣
እየበዛ ነው።
ቻሮጋን አሌክስ ፈገግ ፈገግ።
ኧረ እማዬ ምንድን ነው?
ምንድን ነው? ምን ሆንክ አንተ?
ቤቱን ኮንሰርት አደረግሽው እኮ እንዴ!
እንኳን ኮንሰርት ለምን night club አላደረገውም በቤቴ? ማን ያገባዋል?
ኧረ እሱማ መብትሽ ነው። ፏቤ ፏቤ።
ምንድን ነው ደግሞ የምትበላው?
ይሄ ቋንጣ ነዋ።
ቋንጣ ሰውዬው አስቀምጦት ሄደውን ቋንጣ ቆጥሮታል። እሺ ትጋደላላችሁ፣ ይምጣልህ።
እሺ እማዬ እንዳትነግሪው በእናትሽ።
ቆጥሮታል።
አያገባኝም። እኔን አጨቅጭቀኝ። በቃ ተጋደላችሁ ብያለሁ። በቃ
እኮ በቃ አንቺ ዝም ካልሽ በምን ያውቃል? በቃ ኧረ እማዬ ሰድሹ በእናትሽ።
500 ብር ትከፍላለህ?
ኧረ እማዬ እዚሁ ቢዝነስ
እና እኔን ጆኔን በነፃ ማገለግልህ። በል በል በል።
እሺ አሁን ጥሬ አልያዝኩም፣ transfer ላድርግ።
Transfer ይቻላል። አርግ አርግ።
ኧረ በለው።
ገባ?
ገብቷል ገብቷል።
ይሄ ከባድ ነው።
በቃ ኧረ ሚስጥር ይጠበቅ። በቃ እማዬ አደራ አደራ።
አረ ሚስጥር መጠበቅ ያደግንበት እኮ ነው። ትንሽ ጨው ሲኖረው ይጣፍጣል እንጂ።
የሚገርም እኮ ነው። ጭራሽ እዚህ ቤት ቋንጣ መዘራረፍ ተጀመረ። ማነው 18ኛ መደዳ ላይ ያስቀመጥኩትን ቋንጣ የበላው? ቆጥሬው እኮ ነው የሄድኩት። ኧረ አባዬ በእናትህ እንደዚህ አትይኝ። ሁልጊዜ እኔ ብቻ ነኝ እንደዚህ ቤት የምጠረጠረው? ይኸው ከፈለክ ጠይቃት። ማን አለ ታዲያ እዚህ ቤት ካንተ ሌላ ሌባ? እ?
ኧረ እሱ አላረገም፣ እንደዚህ አላረገም። ምናልባት ተሳስተ ሊሆን ይችላል ግን
እሺ አሁን ለነገረኝ ሰው 500 ብር ልሰጥ ነው። ቶሎ በሉ።
500?
500።
ኧረ አባዬ በገንዘብ ልደለለን እያሰብክ ነው አይደለ? እማዬ እንዴት ብታስባት ነው 500 ብር ታጣለች ብለህ ነው? እ የለም አንሷችኋል ማለት ነው አይደለ?
ወዘግብ ላይ ነች።
1000 ብር አድርጌዋለሁ እዚሁ የፈጠነ
እሱ ነው።
እንዴ እማዬ፣ ኧረ እማዬ በገንዘብ ሸጥሽ።
ምንም ማድረግ አልችልም። እንግዲህ ጨረታውን ተበልተሃል። አዝናለሁ በሚያሳዝን ሁኔታ።
አንተው ነህ።
እንዴ እንዴ፣ mother ከአንዳንድ እንብሎ አልሆኑ ጀለስ be like እኔ ለሰባ አይ እሱ እንኳን እንደው ለሰባ አይደለም የሚለው፣ እኔም 1000፣ እኔም 1000።
ምንም ማድረግ አልችልም። እንግዲህ ጨረታውን ተበልተሃል።
Wow man, wow፣ ወደነዋል።
ወደነዋል።
በጸሎት አሰፋ አሌክስ ፈገግ ፈገግ።
አሃሃ፣ እቺ ጥሩ ሀሳብ ናት። ጥሩ ናት። ኧረ ሌላም ካለ እስቲ አውጣ።
ኧረ ይመችህ።
ሌላ ድፍን ድፍን ዝርዝር ዝርዝር እንዴ የምታወጣው? ይሁን ይሁን፣ እሺ።
ከፈት አድርግለት አንተ ብቻ። የት አባቱ የአባቱ ልጅ፣ የአባቱ ልጅ፣ የት አባቱ።
እሺ፣ ሌላም ሌላም ድፍን ድፍን ነው።
እንዲህ ነው። አመዱን አገኘው።
አስገባ። ጀግና፣ ቀጥ፣ በርታ በርታ።
ወዮ ወዮ ወዮ፣ ጉድሽን አላየሽ። አጣ። የለም በቃ ሌላ የለም በቃ ሌላ
ፈልግ።
ሌላ የለም፣ ሌላ የለም። ማን ሌላውንማ አራግፈዋለች። እንዴት ብሎ ያገኛል? አየህ ልጅ አባቱን ያውቀዋል፣ ይለየዋል። ምንለው በምክንያት ነው። ይመቸው ይመቸው። ይህንን ነው አንቀባሮ ማሳደግ። እናትየው ግን ስመጣ ቤቱን በአንድ እግሩ ወይኔ ብሬ እዮብ አሌክስ።
ወይ ኢትዮጵያ ወይ ለንደን ወይ ኬንያ ውድድሩ ይካሄዳል ማለት ነው። እኔ ግን ለንደን ቢሆንልኝ ደስ ይለኛል።
እስቲ ማርያም፣ በስመ አብ አንተ።
ኧረ ላሽ ነቆራ፣ ኧረ ነቆራችሁ ከብዷል። በዛው ላት እንዴት ደስ አይል ሴዶ፣ እንዴት ደስ አይል። እኛ ሁላ ደስ ይለናል ብትሄድ። ያጣፍጥልህ ያጣፍጥልህ ብለናል። ሰውየውን ሊያስነቅለው ነው። መንቀሳቀስ አልጀመረም። መንቀሳቀስ አልጀመረም። እንዴ ነው እንጂ stuck ወፍ ወፍ man፣ ሁሉ ነገር review ይደረጋል።
ተከሳሽ ወንጀሉን መፈጸምህን ታምናለህ?
አዎ አምናለሁ ክቡር ፍርድ ቤት።
እሺ፣ ባለቤትህን ለምን ነበር የገደልካት?
ከሌላ ወንድ ጋር ወስልታብኝ ነው ክቡር ፍርድ ቤት።
በምን መተህ ገደልካት?
በመዶሻ።
የማትረባ ሰው ነህ አንተ፣ የማትረባ ሆዳም ስስታም ነህ። አይነት ስስታም ነው በእናትህ።
ስነ ስርዓት፣ ጸጥታ ይከበር።
ይስገበግባል እንዴ ደግሞ ሆዳም ሆዳም ስስታም።
ስነ ስርዓት አልኩኝ እኮ፣ አለበለዚያ 6 ወር ነው ማጠጣ።
አይደለም እኮ ክቡር ዳኛ፣ ያልገባሁት ነገር አለ። ከአንዴም ሁለት ሶስት ጊዜ ጠይቄው ነበረ።
ምኑን?
መዶሻውን ነው።
Guys ግድ የላቸውም። እንዝለል እንዝለል እንዝለል። አቢቲ ታዴ አሌክስ ለምነ 5 ብር ሲሰጥ።
አባ ዳቦ ግዛልኝ። ምንድነው 5 ብር ምን ይሰራልኛል? ያለኝን ነው የሰጠውክ። ካሌለክ ለምን ትወጣለህ? እዛው ቤትክ ጥቅልል ብለህ አተኛም? ለመንከኝ፣ ያለኝን ሰጠውክ። ከዚህ በላይ ምንም ማድረግ አልችልም። እና ካልቻልክ ምን ያኩራራሃል? ስትራመድ ላየክ እኮ የኔ ቢጤ አትመስልም። የኔ ቢጤ አይደለሁም። ነህ ከኔ የምትለየው ትንሽ ቀላ ስለምትል ነው። ብሬን ካልፈለከው መልስልኝ። አንካ ደግሞ ይመጻደቃል እንዴ? 5 ብር ሰጥተህ ምርቃት ጠብቀህ ነበረ? ሄይ ምን እየሰራችሁ ነው? 5 ብር ሰጠኝ ፖሊስ፣ ለመነኝ፣ ያለኝን ሰጠሁት። እንደማመስገን ይሰድበኛል። 5 ብር ይዞ ቢሊዮን በወጣበት መንገድ ላይ ኮራ ብሎ ይራመዳል። ፖሊስ ገጽታ ያበላሻል። እሰረው። አንተም ለስራ ነው የወጣኸው፣ አንተም ለልመና። ወደምትሄዱበት ሂዱ። አሁን እሺ ዳይ ወይ ና ና ና ና፣ 5 ብሩን አምጣው። ለእኔ ቢጤ ልሰጠው ነው። ካርድ ልሞላበት ነው። አሁን ተበተኑ ዳይ።
መቼም ለ missed call ይሆናል እንጂ ሌላ ነገር እንደማይጠቅሙ ተስፋ እናደርጋለን።
ላሪቲ የባለፈው የቸከሷን ስልክ ስጪኝ በእናትሽ።
የማንን?
የሂሩትን ነው? አይደለም፣ ባለፈው በዛ መንገድ no አይደለም።
ሄለን ነው? ሄለን አይደለችም።
የሰላምን ነው?
አይደለም። በእምነት ነው? በእምነት አይደለችም። እንደውም ከላይ ቀይ ቲሸርት አድርጋ ከስር ጂንስ።
ቤቲ።
አዎ፣ የቤቲ ስልክ ሲ
09 47
Okay እሺ።
በቃ ያውቀዋል።
እሺ፣ thank you፣ አመሰግናለሁ። እሺ።
የኔ ስልክ
ወይኔ በላቸው፣ ወይኔ። 09 42
40።
የት አባቱ ማን የውሽማህን ሳይሆን የዋናዋን ቁጥር ይሻልሃል። ተው ተው። አሁን የዚህ ልጅ ሁኔታና የዚህ አህያ ለቅሶ በምን ይለያል? ዋናው ሹፌሩ እያለ ከረዳት ጋር ትጨቃጨቃለህ።
ምን ትርጉም አለው? ትርጉም አለው?
ምን ዋጋ አለው? እኔ የዚህ ልጅ ቀብሩ ላይ ግን እንዳትረሱኝ ጥሩኝ።
ምን ዋጋ አለው?
እሺ። የስልክ prank።
ሰላም፣ እንዴት ናችሁ? ዛሬ የስልክ prank አድርጊልኝ ተብዬ ስልክ ቁጥር ተሰጥቶኛል። እስቲ ምን ብዬ prank እንደማደርገው ተከታተሉ።
Hello።
Hello።
አቤት።
Hello፣ አሼ ነክ?
አዎ፣ አሼ ነኝ።
እሺ፣ እናቴ ናት አዋሪው ብላ ስልክህን የሰጠችኝ።
እናቴ? የማን ልጅ ነሽ?
አይ፣ አንተ አባቴ ነክ፣ አባትሽ ነው አዋሪው ብላኝ ነው ስልክህን የሰጠችኝ። ደዊና አዋሪው አባትሽ ነው ብላኝ ነው። አባዬ ይምጣና ይውሰድሽ፣ ሜክሲኮ ጋር ጥዬ እሄዳለሁ፣ መጥቶ ይውሰድሽ ንገሪው ብላኝ ነው።
አንቺ ያምሻል እንዴ?
እና እናቴ ናት እኮ ያለችኝ።
ይሄ ተሳስታ ነው። ማነች ደግሞ እናትሽ? ይሄ እራሱ አላውቅም። እቺ ያማታል እንዴ? ከየት መጣች?
እናቴ ናት ያለችው። እናና ውሰደኝ በቃ እንደ አባቴ ነው ብላኛለች። አባቴ ናት።
አሳምኝ።
ኧረ እናቴ እኔ ልጅነቴን እራሱ አልጨረስኩም። እናቴን ትላለች እንዴ? አባት ምናምን ትላለች እንዴ?
ልጅነቴን አልጨረስኩም። ደስ ይላል። አመለጣት ማን።
እሺ፣ ለማንኛውም prank ነው። ቡጡ እባላለሁ። ቡጡ እባላለሁ። Prank ነው። ሰው ነው ስልክህን የሰጠኝ፣ prank አድርጊልኝ ብሎኝ። አመሰግናለሁ።
እንዴ!
ኡፍ አላለም ማን። ይሄ ነገር ውስጥ ለውስጥ የሆነ ነገር አለ። ግድላቸው በይ በይ ስልኩን ስጭን። እኛ ይሄ ውስጥ ለውስጥ እኛ ማጣራት እናካሂዳለን። ያለበለዚያ አይመጣውም። አዴ ኡፍ ኢብኑ ነስሩ አሌክስ የእሱ አይደለም።
ለፍቶ ልጅ ማሳደግ ደስ ይላል በአባትነት ቀለም።
ታዲያ ምን ዋጋ አለው? ልጁ ያንተ አይደለም።
አይግጥም አይግጥም።
ማን መጀመሪያ አላወቅም ነበር። ከዛ በኋላ ትዝ ስለው አዘንኩለት ለዛ ሁሉ ያወጣበት እድሜ ጊዜ፣ ከዛ በኋላ እንቅልፍ የምታጣው ነገር። አይ ማን ልጅየው እናንተን ካልመሰለ ይቅርታ ይሄን ስናገር ግን ደግሞ ክፋቱ በጣም የሚያስቀው part ምን እንደሆነ ታውቃላችሁ? ይሄ የማያምኑ የሚባሉ ወንዶች ልጆቻቸው አባትየው ራሱ ነው የሚመስለው። ግን ይሆናል አይደለ? ኧረ እኔ እቀበላለሁ ምናምን ምናምን የሚሉ ደግሞ ሰዎች በተቃራኒ ማዘርየው ነው የሚመስለው። ብቻ ብቻ እያሰባችሁበት ወንድሞቼ። ትንሹ 21 አሌክስ አይ ኮምፒውተር ፈገግ ፈገግ።
ይሄ ትሪ ኢትዮጵያ ላይ አለ?
ይሄ ተቀዷል። እዚህ
ኧረ በእግዚአብሔር ይሄ ትሪ አለ?
ስንት ዓመት
በጦርነት ጊዜ ጋሻ አድርጎ ተዋግቶበታል። ይኸው እነዚህ ቀዳዶች አየኸው?
ጥይት ነው በለ።
አይ ጦር ሳይሆን ጥይት። ከጣሊያን ጋር ይጣላል።
አንተ የሳክስ እስካሁን አለ። ኧረ በለው።
አባቴ በእናትህ።
አባቴ ምን እሺ፣ የት ነው? የት ነው? የት ነው?
እዚህ አያቴ ቤት ደሮ መሉ ልበል።
ምን እሺ፣ ምን ይዘህ ምንድን ነው?
ማዘር ልካኝ ነው።
በምን?
ዳቦና ጠላ ነው ማን
እና ሳይቀመስ ወፍ።
አባቴ ቡቡት ያለሽ ጠላ መጥፎ ነው።
ሳይቀመስ ወፍ።
አታያቴ አንተ እርግማን መጥፎ።
ጣልሽ።
እርግማን መጥፎ።
በገብርኤል ልጅ ያለው እጄ ላይ በቃ ጣል።
አንተ በእግዚአብሔር።
እሺ ትንሽ በቃ እጄ ላይ ጣል ጣል ትንሽ።
ቅቅሉም ሰዓት ወንድሜ መጥቶ።
እሺ በቃ ሲክስ አድርግ፣ እሱን ስድስት አድርግ። ትንሽ ትንሽ እጄ ላይ ትንሽ አባቴ ትንሽ።
አይ ይሄ ሁሉ ይሄ ሁሉ
እንዴ?
ኧረ አባቴ ተው በእናትህ።
ያበደ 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 ያበደ። ምንድን ነው?
ለአያቴ የቀረ ነው።
መቀመስ አለበት፣ መቀመስ አለበት brother።
አንተ በእናትህ እኔ ቸኩያለሁ። ምንድን ነው
ይሄ ትሪ አለ?
ዳቦን አነሳው።
የታ አባቱ ዳቦውን እንትን አለለ።
ምንድን ነው ይሄ ትሪ አለ እናንተ ቤት?
ምን ችግር አለው የትሪ መኖሩ?
ይሄ ትሪ ኢትዮጵያ ላይ አለ?
ይሄ ተቀዷል እዚህ።
ኧረ በእግዚአብሔር ይሄ ትሪ አለ?
እኔ
አንተ የሚገርም ትሪ እኮ ነው፣ የትም የለም።
አዎ ይሄ እባክሽ
እናንተ ቤት ውድ ውድ ዕቃ ነው ያለው ማለት ነው።
Father ሀያቱ በጦርነት ጊዜ ጋሻ አድርጎ ተዋግቶበታል። ይኸው እነዚህ ቀዳዶች አየኸው? እነዚህ አይ ጦር ሳይሆን ጥይት።
ጦር ወጋ ነው። ጥይት።
አዎ፣ ከጣሊያን ጋር ይጣላ። ይሄ አንበሳ ደግሞ ከኋላው እየተከተለው ነበር። አንበሳው ዝም ብሎ ነው የገባው።
አንተ ሳክሱ አየር ላይ ነው እስካሁን ድረስ።
እናንተ
ሀያቴ ዋ በቃ እና ይሄ ለአባቴ ሰጥቶት ነው።
እስታ በጋንዳ ያዥ አባቴ ወይ ላልብሰው ላልብሰው ላልብሰው።
አባቴ ጨረስክብኝ።
ኧረ ወፍ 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 አባቴ በቃ ትልቀሽ ነው።
እንኳን አደረሰህ።
ይሄ ባህላችን ግን እስከ ዛሬ አለ። ኧረ ብቻ ማለት ነው። ኧረ እኔ አባቴ
አንተ መስመር አልሳተም ስለ ሳክሱ ማለት ነው። መስመር አልሳተም። እንደዚህ የሚሉ የሆኑ ሴትዮ ነበሩና በቃ like ቤታቸው ስገባ ማለት ነው አልገባችሁም። ይሄ ቅርጻ ቅርጽ ምናምን የሚታይባቸው አንዳንድ ቦታዎች አሉ አይደል? አጥንት ምናምን የሚታይባቸው ጉብኝት ምናምን ቦታ ማን እኔ እዛ ቤት እንደምገባው አይነት እዛ ቦታ ራሱ ሰምቶኝ አቅም feeling በቃ አይገርም። እንዴት ነው ጥይት በዚህ በኩል በስቶት ምናምን ምናምን ያደኩ ቀን ነው በጣም የተናደርኩት በራሴ ማን ያወቅኩ ቀን ወይኔ። I think አሁን ሳክሷ በትንሿም update ተደርጋለች ብዬ ነበር። ይኸው ነች። ኢዮባ አሌክስ ፈገግ ዛት ዞር ብሎ ለማያያት ልጅ ትጃጃለዋ ጀለስ።
ምንድን ነው? አቤኔዘር text አደረገ። አቤኔዘር ደግሞ ማን ነው? አቤኔዘር crush ኤ እንዴ አቀልጂ። ምን ብሎ ልኮልሽ ነው እንደዚህ የምትደሳሰችው? Assignment ኡን እንዳትረሺ ነው የሚለው። በቃ ቃል አጋኖም አለው። ኤጭ ወይኔ ምን ብዬ ልመልስለት? አንደኛሽን ለምን screenshot አድርገሽ በ frame print አስደርገሽ አሰቂውም?
ኧረ እጁ አልተንቀጠቀጠም ጭራሽ።
አቦልተኛበት ወደዛ ትለፋደጂ። ምን ትጨማለቃለች? ደህና አደርሽ ቢልሽ ልታብጂ ነው? Assignment ቂዥ
ግን እንደዚህ የሚባሉ የነበሩ ቻከሶች ማን ነገር ልንገራችሁ፣ like ከሆኑ እድሜ በኋላ ማለት ነው ይሄ ፍዝዝ ድዝዝ ሲሉ የነበሩ ልጆች የሚነቁበት turning point አለ። ማን የዛ ሰዓት ማለት ነው ሌላ ታሪክ፣ ሌላ ታሪክ። እና ያው ምን ይባላል መሰላችሁ፣ የሆነ አንድ ጀማ ውስጥ የምታስጠላዋን ሴት ጠብቀ ጥበስ ይባላል። ያው መጨረሻውን እናንተ ታውቁታላችሁ። ብቻ note እየያዛችሁ። አህመድ ሞሃጂ፣ አሌክስ ፈገግ ፈገግ። Who is imposter? If you don't get it, ጭራሽ አባትም እናትም ቀይ ሆኖ ልጁ black።
If you don't get it, forget about
ኪሩቤል ሞገስ፣ አሌክስ።
እናቴ ትሙት ይሄን ተቆረከው ግን ንገረኝ።
ኤይ።
Wow ጭንቅላት አንተ።
ኤይ።
እናቴ ትሙት አንተ ቴንጊ ቴንጊ ነው የሚመስለው እሱ ራሱ አንተ።
ቴንጊ ቴንጊ ደስ ይላል። በቃ እስኪ comment እናንብብ። The power of ማሜ barber። ማሜን አፈቱትም በቃ ለነገሩ እኔ ራሱ ብሶብኛል። አሁንማ አንተ የቆረጥከው ሰው ግን ነፍስ አይማርም፣ ነፍስ አይማርም፣ እላይ ትጠየቅበታለህ። እንዴ! ዮናታን ሲሳይ፣ አሌክስ፣ አረ ያው ፈገግ ፈገግ። ከሳምንት በኋላ ሽሮ።
Little pig, little pig.
አሃ።
Let me in.
አስገቡኝ። ይሄማ ግልጽ ነው ማን። ከዛ በኋላ እኮ እንኳን ደህና መጣሽ ምናምን መባል አለባት፣ በክብር በአክብሮት ወደ ቀድሞ ቦታሽ። እኔ አልዋሻችሁም፣ የምር ሽሮ የሚባል ነገር አይደለም ይበላል እኮ ይበላል እኮ፣ ግን የሆነ አለ አይደለ ከስንት አንድ መበላት ያለበት ምግብ ነው። የሆነ daily routine አድርገህ ነው እንዴት በቃ እያስጠላን እንደሆነ አልገባችሁ። ሽሮ ውለታሽ አለብን፣ ግን በቃ በቃ ይበቃል፣ ይበቃል። That's it፣ ሌላ ነገር እንሞክር እንዴ። የኢቢኤሶቹ ዘውትር እና ጥበብ በጭፈራ ታዳሚውን አስደመሙት። እስኪ እንዲያው ኧረ ጎበዝ ነው። ቁጭ ብለው ማየት ጀመሩ። እንዴ ኧረ በለው መጣችልህ። ዮ ዮ አንተ ኧረ ትችለዋለች መንቀጥቀጥ። ጀለስም ደቅ አለ። በለ አንተ non-stop ሆኗል ጉልበቷ እንጂ። ማን የዘወትር በቃ like የተለየ talent ነው ያለው። እያንዳንዱ ቪዲዮ ላይ የማየው አዳዲስ የእሱ ነገሮች feature ኦች ደግሞ ማለት ይመች። ፒኮ አሌክስ ልክ ነው። አንተም አምነ ተቀበል እና ማለት ምኑ ነው ማምነው?
በቅርቡ የምለቃቸውን ቪዲዮዎች እያያችሁ ከነበረ hairline እንዳይታይ በተለያየ መንገድ ለመሸፈን እየሞከርኩኝ ነበር። እንደ ቀልድ ለቪዲዮ ብዬ የጀመርኩት ነገር it got to a point ራሴን በመስታወት ማየት ራሱ እስከሚያስጠላኝ ድረስ እና ስተኛ ራሱ መሸፋፈን እስከመፈለግ ድረስ። Yeah, so አሁን እዚህ የተገኘሁት ግንባሬ ላሳያችሁ ነው። Or hairline። ዝግጁ ናችሁ?
Are you ready ትላል። Are you ready? ቤተሰባችንን ልንቀበለው ነው ይላል። አንተ ራስታው ሸፍኖት ነው እንጂ ኧረ ሄዷል።
እንግዲህ በ27 ዓመቴ ግንባሬ ይሄን ይመስላል። ፀጉሬ ይሄን ያህል ሸሽቷል። እናንተም comment ላይ በነገራችሁ እንደፈለጋችሁ መቀለድና መጫወት ትችላላችሁ። ግን at least creative እናድርገው። ማለት የዛሬ 10 ዓመት የነበሩ መላጦች የሰሙትን ቀልድ ሳይሆን ለየት ለየት ብናደርገዋል። አሁን ለምሳሌ አዲስ የሰማሁት አንዱ ምን አለኝ፣ ፀጉር ቤት ስትሄድ ፒዛ ቁርጥ ብለህ ነው እንደምትቆረጠው አላ። Oh my days.
ማለት እና ፕሪንስ አመነና wow wow እንደዚህም አልቻልኳችሁም። ጭራሽ ደግሞ ወይን አውልቄ በየሳምንቱ አዳዲስ ቪዲዮዎችን በሳምንት አራት አምስት ቪዲዮ እኔ ላይ ያተኮረ meme ብቻ። ቆይ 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 ቆይ፣ የሆነ meme አለ በሱ የተሰራ፣ ቆይ እንየው። ኢንግሉል አሌክስ ፈገግ ፈገግ።
አሁን እዚህ የተገኘሁት ግንባሬ ላሳያችሁ ነው።
Let it go, let it go.
አሁን እና ታዲያ አሁን እኔን እያየው ታዲያ እኔን ወፍ ወፍ ግን ከፕሪንስ ጋር የሚለየንን እንገራችሁ። እኔ አሁን እውነት አልዋሻችሁም ቪዲዮ ላይ ብቻ ነው ማድረገው። Like በአካል ብታዩኝ አውልቄው ነው እንትን የምለው። ምክንያቱም በዚህ ሀገር ሙቀቱ አሁን እንደውም ይሻላል፣ ትንሽ ቅዝቃዜ ወቅት ላይ ነው ያለ ነው። ግን ቢሆንም ራሱ አይሆንም አይሆንም። ማን በቃ ለቪዲዮ ነው ላረግ የምችለው እና አንዳንዴ ምናልባት ከነሸጠኝ ኮፍያ ላረግ እችላለሁ። ይሆናል አይደለ? በጣም እንትን ካለኝ፣ ፀሐዩ ካረገ ግድን ይዤ እወጣለሁ። ከዛ ውጭ ግን እንደሱ ስተኛ መንገድ ላይ ሲሄድም ወፍ ወፍ እና ብቻ ፕሪንስን welcome to the family ብለናል።
Welcome to the family.
At grade 12 አሌክስ አለመሳቅ አይቻልም። ፈገግ ፈገግ።
እርቦኛል።
ሽሮ ላይ ዶሮ።
እንዴ፣ ዶሮ ወጥ ነው የሰራሁት ብለሽኛል ነበር?
አዎ።
ታዲያ ምንድን ነው ያቀረብሽው?
ዶሮ ወጥ።
እንዴ ማሬ፣ ደህና ነሽ ግን? የነካሽ ነገር አለ ወይ ደግሞ ከተጋባም በኋላ እያመመሽ ነው? እየሳትሽ ነው?
ኧረ እኔ አልታመምኩም።
ቆይ።
ይሄማ check መደረግ አለበት። ማን በ VAR መታየት አለበት። ይሄ ሌላ ታሪክ ነው። ሽሮ ላይ ቀላ እንዴ በደረጃ አረገችው እኮ ልጅቷ።
አይ፣ አንድ ዶክተር ጓደኛ አለኝ። እሱ ጋር ልደውልለትና ሄደሽ ትታያለሽ። አዎ፣ ይሄ አደገኛ ነው።
አልታመምኩም አልኳ።
ማሬ እመኝ፣ አሁን የሆነውን ነገር ስላልተረዳሽ ነው። ይኸውልሽ ማሬ፣ ምን ይባላል መሰለሽ፣ የአእምሮ ህመም ለሰውየው ታምሜያለሁ አይለው።
እውነት ነው።
ሰው ነው የሚያየው። ከውጭ አይቶ ታማለሽ ነው የሚለው። ልክ እንደ ድድብና ነው። ድድብናም እንደዛው ነው። ሰውየው ደደብ ነኝ አይልም። ከውጭ ያለው ሰው አይቶ ነው የሚነግረው። እና ልደውል ቆይ ዶክተር።
ታምሻል ማለት ምን አነሳሳ?
ይሄ ነዋ፣ ይሄ ነው ያነሳሳኝ። እንዴ!
ቆይ ያጠፋሁት ነገር አለ እንዴ? ዶሮ ወጥ እንደምትወድ ስለማውቅ እኮ ነው የሰራሁት።
የታለ ዶሮ?
ደገመችው። ይኸውልሽ የእኔ ሚስት፣ ያቀረብሽልኝ ዶሮ ወጥ አይደለም፣ ይሄ ሽሮ ነው። ደግሞ ያናደደኝ ምኑ ነው? ዶሮ ያልሆነ ነገር አቅርበሽ ቁጭ አድርገሽኝ አሳምነሽኝ ዶሮ ነው ብለሽ ልታበሊኝ መሞከርሽ በጣም ነው ያናደደኝ። ወይ ደግሞ ንገሪኝ፣ motivational speaker ኦች ጋር እየሄድኩኝ ነው፣ የሌለውን ነገር አለ ብዬ እያመንኩ ነው፣ ይሄንን አቅርቤ ዶሮ ነው ብዬ በለዋለሁ ካልሽ ንገሪኝና እኔም ልወቅ እንጂ ይሄ ከመማገጥ አይተናነስም። እንዴት እንደዚህ ታደርጊብኛለሽ? እስከ ዛሬ ነው አልኩት፣ ውለታ ይሄ ነው መልሱ።
ተዋ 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 ተዋ፣ ሆዳችን አታብሰው የኛ ነው።
ዶሮ እኮ ነው የሰራሁት። ትንሽ ሽሮን አበዛውበት እንጂ።
እኮ እሱ እኮ ነው ችግሩ። ዶሮ ወጥ ውስጥ ሽሮ አይገባም።
እንዴት ሆኖ?
አዲስ ነገር ልሞክር ብዬ እኮ ነው።
አዲስ ሙከራ ነው። ግድያ ነው እንዴ?
No, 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 no፣ ቆይ ቆይ ቆይ፣ እንዳይጥ መሞከራ ነን እንደኛ። እሺ።
ሞክሪው እንዴ፣ ባትሞክሪ ይሻልሽ ነበር። ድንቄ ሙከራ። ይሄ አደገኛ ነው። ይሄ አደገኛ
መታየት አለባት።
ለምን?
የሰራሽው ስራ በሀገር ክደት ወንጀል ራሱ ያስከስሳል።
ምን?
አዎ።
እንዴት?
ይህንን ግብጽ ብታይ ደስ ነው የሚላት። ይህንን ሶማሌ ብታይ ደስ ነው የሚላት። የኢትዮጵያ ትልቅ ተወዳጅ የሚባለውን ምግብ ነው እንደዚህ አድርገሽ አርመጥምጠሽ ያመጣሽው። ይኸው አሁን ግን መልክና ስሙን አጥፍተሻል። መልከ ጥፉ ነው ያስባልሽ። ይህንን መንግስት ቢሰማ ዝም የሚልሽ ይመስልሻል?
ወፍ።
እኔ የምችለውን ነው የሰራሁት።
ባትቺ ይሻል ነበር። ባትቺ አልችልም ብትይ ማንን ገደለ እንዴ? እሺ፣ ምንም አልልም፣ ምንም አልልም። እሺ።
ወሬ ልትሄድ ነው?
አይ በቃ ውጪ ይሻላል። ሜዳ ሳር እግጣለሁ።
Yo, that one there was a violation. Personally, I wouldn't.
Yo, yo, that
One there was a violation. Personally, I wouldn't.
ስላችሁ like ሙያ የላችሁም፣ it's okay። በጣም busy ሆናችሁ ስራ፣ ትምህርት ምናምን የሚባሉ ነገሮች በጣም አእምሯችሁን ወጥሮት ለስራ የሚሆን ቤት ለማየት ጊዜ አጥራችሁ ሊሆን ይችላል። ግን ማለት ነው like ዘመኑ YouTube የሚባል ነገር አምጥቷል። ፌስቡክ፣ ቲክቶክ የሚባሉ ነገሮች አምጥቷል። እነሱ ላይ search ማድረግ ትችላላችሁ። መቼም በየቤቱ ዋይፋይ አለ። እንደው ኢንተርኔት እንኳን ብታጡ እንዴ ስንት ልጆች ደክሞ ምን ብለው YouTube ላይ ጭኑላችኋል። እናንተ ግን እሱን ማየት ሞት የሆንባችሁና ሙያ የለኝም ደግሞ ትንሽ ያላቸው ናቸው እኮ ደግሞ እንደዚህ የሚያስቸግሩት። እንደዚህ ደግሞ የሚያስቸግሩት ትንሽ በቃ አለኝ ብሎ እንትን የሚሉት አዲስ ነገር ልሞክር የኔ ሆድ ቀጣይ ቀን ታይፎድ፣ ታይፈስ፣ ጉበት፣ ጨጓራ እንዴ አሜባዊ ላይ ይዘኛል በዚህ ምግብማ። ሴቶች እቺ ነገር ቀይሯት፣ አትነፋም እንደ ሀሳብ ባቶ አሌክስ ፈገግ ፈገግ።
ሰላም ሁላችሁም። So ሁላችሁም ስለ አያቴ ድሮ ምን እንደሆነች ሲጠይቁኝ ነበረ። ለትምህርት ቤት scholarship አያትሽ ምን እንደምትሰራ ተናገሪ ተብሎ ነው። ቁጭ በይ ብር ይሰጡኛል በርካሽ እንድማር ነው። እንግዲህ ድሮ አያቴ የጭንቅላት እንትን ነበረች። እማ ንገሪያቸው፣ ድሮ የሰው ጭንቅላት ትሰሪ አልነበር? ዶክተር አልነበርሽ?
ዶክተር ነበረች በፊት።
ሹሩባ ነው። ምንድን ነው ዶክተር? ምንድን ነው እሱ? ስጭኝ የምትይው ነገር።
ዶክተርነት የሹሩባ
ቀዶ ሕክምና ትሰራ ነበር አያቴ። እና አታቂ፣ ለትምህርት ነው፣ አታቂ። ምንድን ነው ይሄ ጭንቅላት ብቻ ኦፕራሲዮን እየቀደደች ሰው ትሰራ ነበረ አይደለ? ስንት ሰው አክመሻልማ? ንገሪያቸው ስንት ሰው እንዳከምሽ።
አንቺ serious ሁኛ፣ አንቺ ሁኛ።
ስንት ሰው ነበር በፊት የምታክሚውማ? ስንት ሰው?
አራትም ሶስትም አምስትም ስድስትም እንደመጡልኝ አክማለሁ።
እና ኦፕራሲዮን ስትሰሪ ሆዳቸውን ሲያማቸው ትቀጃቸው ነበር አይደል?
አዎ።
እኔ እናት።
ንገሪያቸው።
አዎ።
እና አያቴ የህሙማኖችን በጣም ትረዳ ነበረ። ወደ 10 ሚሊዮን ብር ነበራት። ረድታ ነው አሁን አይደለም?
አዎ።
አዎ።
ስንት ሰው ነበረ ያከመችው? ንገሪያቸው። ወደ 20 ሰው።
ወደ 20 ወደ 30 ሰው ይሆናል።
እና ጤናቸው ተመልሷል?
አዎ።
በጣም።
አዎ፣ በጣም ጤነኛ ሆነዋል።
በጣም ጤነኛ ሆነዋል። ደስ ይላል።
ውሸት አይደለም። እና ቅድም እንደምንል የነበረው እኔ ትንሽ ተጠጊ።
አይ እኔ ውሸት
ቆይ፣ እና አያቴ በድሮ ሁኔታዋ በጣም ብዙ ሰው አክማ ነበረ።
አንቺ መዋሸት አይችሉም።
ጭንቅላታቸውን ቀዶ ሕክምና ትሰራ ነበር። ኦፕራሲዮን ትቀድ ነበረ። ሰው ቀዳ ትሰፋ ነበረ። እስቲ አጫውቻቸው። እሱን ነው በጣም ማወቅ የፈለጉት። ለእኔ የሚረዳኛል። እማ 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 በይ። አዎ ንገሪያቸው።
እኔ መዋሸት አይፈልጉም አለ።
ንገሪያቸው።
በቃ ዝም ብለሽ አዎ አዎ።
ውሸት ነው፣ እኔ ውሸት አልገባበትም።
የኔ እናት፣ የኔ እናት።
አሜሪካን ሀገር ውሸት የለም። ምን ያሏቸው?
አሜሪካን ሀገር ውሸት የለም። ደስ ይላል።
በቃ like ያዳንሻቸውን 10 ሰዎች በዚህ ሁኔታ አድርጌያለሁ ብለሽ ንገሪያቸው። ይኸው።
የት ማም ሆስፒታል?
ችግር የለም። አንቺ የምታስታውሽውን ሆስፒታል ንገሪያቸው። እኔማ ቶሎ በይ።
እኮ 10 ሰዎች አክሜያለሁ።
እኮ like እንዴት ሆነው እንደዳኑ ምናምን ንገሪያቸው።
አዎ ዳኑልኝ፣ ታከሙ፣ ዳኑ።
እጄ ፈውስ ነው በሉ።
ከዛ ወዲያ ባበጀው እርጅና የሄደ ለቅስ
አይ ኦፕራሲዮን ስትቀጃቸው እንዴት ስትሰፊያቸው እንደነበረ ንገሪ። የጭንቅላት ህመም ምናምን በይ።
አዎ።
ጭንቅላታቸውን ሲያማቸው እንዴት ነበር የምታደርጊላቸው?
መድኃኒት አደርግላቸዋለሁ፣ ቀድና ይድናሉ።
ህፃኖችንም ታክሚ ነበር አይደል? ህፃኖችንም?
አዎ ህፃኖችን ማከም ነበረ።
እና አሁን አዲስ ታካሚ ፈልጎሽ ነበር ሊያማክርሽ፣ ምን ትያለሽ?
ኧረ በመድኃኒዓለም።
ከበዳቸው፣ በቃ አልቻሉም። ማን
ታስፈራሪኝ ነው እንዴ?
ታስፈራሪ።
አልፈልግም እንዲህ ያለውን ጥያቄ።
እንዲሁም እንዲሁ ነው። ማን ትራምፕ ውጡ እያለ ነው ደግሞ እጅ ልታባራኝ ነው እንዴ? እንደዚህ ግን ለእኛ ብለው የማይፈልጉትን ውሸት የሚዋሹልን እናቶቻችን ሁላችሁም ግን ክበሩልን፣ እድሜና ጤና እስከምትፈልጉት ዓመት ድረስ ይስጣችሁ። Anyway በቀጣይ ባበደ ቪዲዮዎች እንገናኛለን። መልሱን intro ላይ ያለላችሁ እየገባችሁ መልሱ። ቪዲዮ ላይ cancel ካላችሁ like እያረጋችሁ፣ በጣም አለ ለሚፈልጉ ሰዎች ቪዲዮ share አድርጉላቸው። ሀሳብ አስተያየታችሁን የተመቻችሁ ቪዲዮ comment ላይ ጻፉልኝ። እናየዋለን። እኔ ጋር በሌላ ባበደ ቪዲዮዎች እንገናኛለን። እስከዛው ድረስ
ኢትዮጵያ ለዘላለም ትኑር።
ይመቻችሁ።